ነሐሴ 20 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በሶስት ምዕራፍ ወደ እናንተ የሚደርሰው የማክሰኞ ምሽት የኢቲቪ 57 ዜናችን ተጀምሯል። አበይት ርዕሶቹን አስቀድማለሁ። በአማራ ክልል ለ2018 የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር ለሚደረገው ጥረት ውጤታማነት ባለድርሻ አካላት ርብርብ እንዲያደርጉ ተጠየቀ። በ2017 በጀት ዓመት በፌዴራል መንግስት ከ100 ቢሊዮን ብር በላይ በመመደብ ከ1000 ኪሎ ሜትር በላይ የመንገድ መሰረተ ልማት መገንባትና ጥገና ማድረግ መቻሉ ተገለጸ። ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ጋር ለመነጋገር እንደሚሞክሩ ተናገሩ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ።
ህዳሴ ግድብ በኢትዮጵያን ላብ፣ ደም፣ አጥንት የተገነባ የጋራ ታሪካችን ነው። የወል ታሪካችን ነው። የጋራ ምልክታችን ነው።
አፍሪካ ከገነባቸው ትልቁ የ hydro power infrastructure እንግዲህ ወሳኙን ቦታ ይዛል ማለት ነው። ይሄ ለአፍሪካ ትልቅ pride ነው።
አባይን ማልማት ለኢትዮጵያ ቅንጦት አይደለም፣ የተራ የልማት ጥያቄ ጉዳይ አይደለም። አባይን ማልማት ለኢትዮጵያ የህልውና ጉዳይ ነው።
እጅግ ዝቅተኛ የኢኮኖሚ አቅም ካላቸው ተርፏቸው ሳይሆን ካላቸው ቆጥበው እስከ ከፍተኛው ባለሀብት የገነባነው ፕሮጀክት ነው። ለዚህም ነው የባንዲራ ፕሮጀክት የምንለው።
የግድቡ ጉዳይ ኢትዮጵያን የመደራደር አቅማችንን ጨምሮታል።
ሙሉ በሙሉ ከኢትዮጵያ ጎን መቆሙ ለ International Panel of Expert ጥናት መጠናቀቅም በቀጣይም በድርድር ከኢትዮጵያ ጋር እንዲቆሙ የተደረገ ትልቅ የዲፕሎማሲ ስራ መሆኑን ለማንሳት ፈልጌ ነው። አመሰግናለሁ።
ኢትዮጵያውያን አይሻገሩትም አይወጡትም የተባለውን በድል ጎዳና ተወጥተነዋል።
ትልቅ ፕሮጀክት ጀምረን መጨረስ እንደምንችል አሳይተናል።
ኢትዮጵያ ይህንን ግድብ መጨረሷ ሳይሆን ከኋላ የሚሰሩት ግድቦች ይበልጥ አቅም ይሰጧታል ከሚል የመነጨ ነው። እኛ ግን ያ ውሾቹም ይጮሃሉ ግመሎቹም ይሄዳሉ ነው፣ እየሄድን ነው።
አጫጭር ዘገባዎችን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር መወያየታቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ዛሬ ጠዋት ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር በጽህፈት ቤታቸው በተለያዩ የሁለትዮሽ ጉዳዮች ዙሪያ ተወያይተዋል። ኢትዮጵያ ካላት ሀብት አንጻር በአቪዬሽን ዘርፍ የተሰማሩ የግሉ አካላት ተሳትፏቸውን ማጠናከር እንዳለባቸው የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ተናገሩ። የሚኒስቴሩ አመራሮች በአቪዬሽን ዘርፍ ከተሰማሩ የግሉ አካላት ጋር የውይይት መድረክ አካሂዷል። የአየር ትራንስፖርቱን ለማሳደግ በሚከናወኑ ተግባራት የግሉ ዘርፍ ተሳትፎ የጎላ መሆኑ የተጠቀሰ ሲሆን በሀገሪቱ ኢኮኖሚ ላይ ያለውን አበርክቶ ማሳደግ እንዳለበትም ነው የተገለጸው። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ እንዳሉት የአየር ትራንስፖርት ዘርፉን ይበልጥ ለማሳደግ በግል ለተሰማሩ አካላት የሚደረገው ድጋፍ ተጠናክሮ ይቀጥላል።
የአየር ትራንስፖርት በፍጥነት የሆነ ቦታ ደርሰው ስራቸውን ሰርተው ወይ ደግሞ አላማቸውን አሳክተው መመለስ ለሚፈልጉት አካላት አማራጭ የትራንስፖርት ዘርፍ ነው። ወይ ደግሞ ቶሎ መድረስ ያለበትን እቃም ከማድረስ አንጻር የሚበላሹ እቃዎችን የተፈለገው ቦታ ለማድረስ በፍጥነት መድረስ ያለባቸውን ለማድረስም አማራጭ ስለሆነ ይሄ ሴክተር ማደግ አለበት፣ መደገፍ አለበት። ባለፉት 7 ዓመታት በተደረገለት ድጋፍ በጣም ትልቅ እድገት አሳይቷል። የኢትዮጵያ አየር መንገድ ግሩፕ አንዱ የዚህ ማሳያ ነው። ለስምንተኛ ጊዜ ከአፍሪካ የምርጡ አየር መንገድ ተብሎ የተመረጠ ነው። የግሉ ሴክተርም በ7 ዓመቱ በርካታ የግል ሴክተሮች ወደዚህ ወደ ኦፕሬሽን ገብተዋል።
ሪፖርተራችን አባዲ ወይናይ እንደዘገበው የግሉ ዘርፍ የሚያነሳውን ጥያቄ ለመፍታት ሚኒስቴር መስሪያ ቤቱ ትኩረት አድርጎ እንደሚሰራ ሚኒስትሩ ዶክተር አለሙ ስሜ ተናግረዋል።
የግል ሴክተሩ የአየር ማረፊያ ከመገንባት እስከ የአየር ኦፕሬተርነት ምቹ ሁኔታዎች ስላሉ እሱን ከመንግስት በኩል ምን እንደሚጠበቅባቸው ከእነሱ በኩል ደግሞ መንግስት የሚጠብቀውን፣ አገር የምትጠብቀውን ለማድረግ የሚቸግራቸው ነገር ካለ ለመወያየት ነው። እንግዲህ አንስተዋል። ቸገረን የሚሉትን ነገሮች አንስተዋል። በአገልግሎት አሰጣጥ፣ ከጉምሩክ እና ታክስ ጋር በተያያዘ ያለውን ጉዳይ፣ ከቶሎ የበረራ ፍቃድ ከመስጠት ጋር ያለውን ጉዳይ፣ የእነሱን አቅም ለመገንባት ያላቸውን የፋይናንስ ችግር አንስተዋል። እነኝህን አንስተዋል። በቀላሉ መፈታት የምንችለውን በቀላሉ በሴክተራችን ለመፍታት፣ በቀላሉ የማይፈቱትን ደግሞ ከሚመለከታቸው አካላት ጋር ለመፍታት ተግባብተናል።
ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለማግኘት ማቀዱን የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ገለጹ። ኢትዮ ቴሌኮም ይህንን ያስታወቀው የ2018 በጀት ዓመት እቅድና የ3 ዓመት ስትራቴጂያዊ እቅዱን ይፋ ባደረገበት ወቅት ነው። ብሩክታዊት አስራት ዝርዝር አላት።
ኢትዮ ቴሌኮም የ2018 በጀት ዓመት የቢዝነስ እቅድና የ3 ዓመት ቀጣዩ አድማስ ስትራቴጂን ይፋ አድርጓል። ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለማግኘት ማቀዱን የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስታውቀዋል። ይህን እውን ለማድረግም በርካታ ማስፋፊያዎችና ለውጤቱ ብቁ የሚያደርጉ ስራዎች እንደሚሰሩ ዋና ስራ አስፈጻሚዋ ተናግረዋል።
በ Next Horizon ተስፋን ጭምር የምናስፋፋበት፣ included ያልሆኑ ዜጎችን include የምናደርግበት community፣ እንዲሁም human centric የሆነ advanced የሆኑ ቴክኖሎጂዎችን AI ጨምሮ እና ሌሎችንም responsibly መጠቀም ወይም ደግሞ በኃላፊነት መጠቀም፣ የመንግስትም መንግስታዊ ያልሆኑ ተቋማት ጨምሮ ያሰፋነውን ኔትወርክ በመጠቀም እንደዚሁም የደንበኛ ቁጥር ተጠቅመው የሚሰጡትን አገልግሎት በዲጂታል ለማድረግ እንዲያስችላቸው digital first ብለነዋል ማለት ነው። ቴክኖሎጂን የገዛን ማስፋት ብቻ ሳይሆን innovative በሆነ መልክ ቀደም ብለው የነበሩትን የአዲስ እይታዎች ጨምረን ችግር በሚፈታ መልክ innovate ማድረግ፣ እንደዚሁም የኔትወርክ ማስፋፊያ የምንሰራበት፣ modernize የምናደርግበት፣ ሌላኛው የሰው ኃይሉን በአዳዲስ talented የሆኑ የሰው ኃይል እንዲኖረውም የታሰበበት ነው ማለት ነው።
ኢትዮ ቴሌኮም በዲጂታል ቴክኖሎጂ በዓለም ብቁ እንዲሆን እየተሰራ መሆኑን ዋና ስራ አስፈጻሚዋ ያነሱ ሲሆን፣ በሌሎች ሀገራት የቴክኖሎጂ ገበያ ለመሳተፍ እንቅስቃሴ እየተደረገ መሆኑንም ጠቁመዋል።
ስትራቴጂው በራዕዩ የሌሎች ሀገራትንም ችግር መፍታት የሚችልበት፣ የሌሎች ሀገራት ላይ ያለ market ለመቀራመት ሳይሆን ኢትዮ ቴሌኮም የሚሄደው value create አድርጎ ሀብት ፈጥሮ ከፈጠረው ሀብት ለመካፈል ወይም ደግሞ rewarded ለመሆን ነው የሚሄደው ማለት ነው። ልክ በኢትዮጵያ እንዳደረግነው digital solution ኦችን አምጥተን ችግር ፈተን value add አድርገን እሴቶችን ጨምረን ማደግ እንደቻልነው ሁሉ በሌሎችም ገበያዎች ላይ ይህን ማድረግ እንችላለን።
ተቋሙ በእቅዱ የሞባይል ሳይቶችን ወደ አረንጓዴ የኃይል ምንጮች የመቀየር ስራዎችን ለመስራትም እቅድ ማስቀመጡን ነው ዋና ስራ አስፈጻሚዋ የተናገሩት።
በዚህ በጀት ዓመትና Next Horizon እስከሚጠናቀቅ ድረስ በየዓመቱ በትንሹ 500 site ኦች፣ የሞባይል site ኦች ወደ green energy transit እናደርጋለን። ይህንንም በማድረጋችን 16.3 የ fuel consumption ኣችንን፣ አመታዊ የ fuel consumption ኣችንን የሚቀንስ ሲሆን ከ carbon emission አንጻር ደግሞ ስናየው እንደዚሁ 1.7% የሚሆን ያህል carbon emission የሚቀንስ ይሆናል።
ተቋሙ በ2018 በጀት ዓመት ብሎም የ3 ዓመት ቀጣዩ አድማስ ስትራቴጂ ላይ የቴሌብር ተጠቃሚን ቁጥር መጨመር፣ የ 4G እና 5G ተጠቃሚ ከተሞችን ማስፋት፣ አዳዲስ ጣቢያዎችን መገንባት እንዲሁም የደንበኞች ቁጥርን ለመጨመር ማቀዱን አስታውቋል።
በ2017 በጀት ዓመት በፌዴራል መንግስት ከ100 ቢሊዮን ብር በላይ በመመደብ ከ1000 ኪሎ ሜትር በላይ የመንገድ መሰረተ ልማት መገንባትና ጥገና ማድረግ መቻሉ ተገለጸ። ሀገር አቀፍ የመንገድ ዘርፍ ሁለተኛ ጉባኤ በጅግጅጋ ከተማ ተካሂዷል። በመድረኩም በ2017 በጀት ዓመት የመንገድ ዘርፍ አፈጻጸምና የመንገዶች ረቂቅ አዋጅ ላይ ውይይት ተደርጓል። በመድረኩ ላይ የተገኙት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ መንገድ የሕዝብ ለሕዝብ ግንኙነትን ለማጠናከር አበርክቶ የጎላ መሆኑን አንስተዋል። በ2017 በጀት ዓመትም በፌዴራል ደረጃ ከ101 ቢሊዮን ብር በላይ በመመደብ 1048 ኪሎ ሜትር የመንገድ ግንባታና ጥገና በማድረግ የእቅዱን 81% ማሳካት መቻሉንም ሚኒስትሯ ጫልቱ ሳኒ አክለዋል። በዘርፉ እየተከናወነ የሚገኘው ስራ በቁጥር ብቻ ሳይሆን በጥራትም ተጠቃሽ መሆኑን በኮሪደር ልማት እየተከናወኑ ያሉ ስራዎች ማሳያ ስለመሆናቸው ያነሱት ሚኒስትሯ ጫልቱ ሳኒ በኮሪደር ልማት አካታችነትን በማስፈን የህልምን ግዝፈት ማሳየት መቻሉንም እንዲሁ ጠቅሰዋል። በተለይ ለመንገድ ፕሮጀክቶች መጓተት መንስኤ የሆኑ ምክንያቶችን በመቅረፍ ፕሮጀክቶችን በወቅቱ አጠናቆ ለአገልግሎት ማብቃት ከሁሉም ባለድርሻ አካላት እንደሚጠበቅ ገልጸዋል።
መንገድ ጤና ነው። መንገድ ትምህርት ነው። መንገድ እውቀት ነው። መንገድ ገበያ ነው። መንገድ ኢኮኖሚ ነው። መንገድ የማህበራዊ እና ፖለቲካ እድገት ማሳያ ነውና እንግዲህ ጉዟችን ወሰብሰብ እንዳይል በተለይ በተለይ ደግሞ የጀመርናቸው ፕሮጀክቶች ተጠናቀው ለአገልግሎት መብቃት እንዲችሉ የሁላችንም ጥረት ማድረግ ያስፈልጋል። በተለይም በፌዴራልና በክልሎች የሚተገበሩ ፕሮጀክቶች በጸጥታ ችግር ምክንያት ተብለው የሚቋረጡ ፕሮጀክቶች አሉ። እሱ በምንም መንገድ ላፍታም ቢሆን በጸጥታ ምክንያት ብለን የምናቋርጣቸው መንገዶች ሊኖር አይገባም። ያ ብቻም አይደለም፣ ከካሳ ክፍያ ጋር ከ right of way issue ጋር ደግሞ ተያይዞ እንዳው ባልባሌ ምክንያቶች ፕሮጀክቶች ሲዘነጉ ወይንም ደግሞ ሲዘገዩ ይታያሉ። ይህንን እዚህ ቤት ያለ አመራር ጉዳዩ የሚመለከተን ስለሆነ የ10 ዓመቱንም የልማት እቅድ ከማሳካት አኳያ ብቻም ሳይሆን ሀገራችን ልትደርስበት ከምታስበው አጠቃላይ ሀገራዊ እድገት አኳያ ትልቅ ትርጉም ያለው ስለሆነ ሁላችንም አዳዲስ ፕሮጀክቶችን ከማስጀመር በመቆጠብ በተለይ ተጀምረው አገልግሎት መስጠት ያልቻሉና በጥቃቅን ምክንያቶች ወደኋላ ዘግይተው ያሉትን ፕሮጀክቶች በማስጨረስ በማጠናቀቅ ወደ ህልማችን መራመድ እንድንችል ሁላችንም ሚና ይኖረናል።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ በክልሉ ባለፉት ጥቂት ዓመታት ወረዳን ከወረዳና ከዞን ጋር የሚያገናኙ በርካታ የመንገድ መሰረተ ልማት ግንባታ መከናወናቸውን ገልጸው በኮሪደር ልማት ስራ ሁሉን ተጠቃሚ ያደረጉ ስራዎችን ማከናወን መቻሉንም ገልጸዋል።
መንግስታችን የመንገድ አገልግሎት ከተሽከርካሪ ባሻገር ለእግረኛና ለሞተር አልባ ተሽከርካሪዎች ምቹ እንዲሆን በከተሞችና በአንዳንድ የገጠር አካባቢዎች ዘመናዊ አካታች የመንገድ ልማት ወይም የኮሪደር ልማት እሳቤን በመተግበር ተጨባጭ ለውጥ ማምጣት ተችሏል። ይህም የኮሪደር ልማት በቀጣይ በክልላችን ተጠናክሮ የሚቀጥል ሲሆን ከዚሁ ጎን ለጎን የገጠር አካባቢዎችን በአቅራቢያችን ከሚገኙ ማዕከል ጋር የማገናኘት ስራ ተጠናክሮ እንደሚቀጥል ለመግለጽ እወዳለሁ።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። በአማራ ክልል ለ2018 የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር ለሚደረገው ጥረት ውጤታማነት ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ ተጠቆመ። በክልሉ የተማሪዎች ምዝገባ ከትናንት ጀምሮ እየተካሄደ ይገኛል። ሳሙኤል ወርቃየው ዝርዝር አለው።
በአማራ ክልል የ2018 ትምህርት ዘመን የተማሪዎች ምዝገባ እየተከናወነ ይገኛል። በባህር ዳር ከተማም ከቅድመ መደበኛ እስከ 12ኛ ክፍል የሚገኙ ተማሪዎች እየተመዘገቡ ይገኛሉ። ተማሪዎች ለትምህርት ዘመኑ አስፈላጊውን ዝግጅት እያደረጉ ስለመሆናቸውም ተናግረዋል።
እንግዲህ ቅድመ ዝግጅቴ ክረምትን እየተማርኩ ነው ያሳለፍኩት፣ በግሌ ማለት ነው። Language እየተማርኩ ለ12 ትምህርት ቤታችን መጽሐፍ ሰጥቶናል። እሱንም በማንበብ የተወሰነ ነገር እየሞከርን ይገኛል።
በትምህርት ቤቶች የተሳካ የተማሪዎች ምዝገባን ለማከናወን በምዝገባ ቅድመ ዝግጅት ስራው ከባለድርሻ አካላት ጋር መግባባት ላይ ተደርሶ ምዝገባው መጀመሩም ተገልጿል።
ያው ትምህርት ቤቱ ስራውን የጀመረው ዛሬ ሳይሆን ያው ቀደም ብሎ ነው። አጠቃላይ ከሚመለከታቸው ጋራ ምዝገባውን በተመለከተ እንዴት እንደሚመዘገብ፣ በምን አግባብ እንደሚመዘገብ በሱ ጉዳይ ላይ ቀደም ብለን ስንዘጋጅ የቆየ ነው። አሁን ለመማር ማስተማር ዝግጁ ነው፣ እየጠበቀ ነው። መደበኛውም እንደዚሁ ባለን በተማሪ ቁጥር ልክ ግቢውን ሳቢ ማራኪ አድርገን አጽድተን አሁን ለመማር ማስተማሩ ዝግጁ አድርገን እየጠበቅን ነው ያለነው።
በባህር ዳር ከተማ ባለፉት ጊዜያት ያለመቆራረጦች ትምህርታቸውን ሲከታተሉ መቆየታቸውን የሚያወሱት ተማሪዎች፣ ነገር ግን በክልሉ በተለያዩ አካባቢዎች ባለፉት 2 ዓመታት በቆየው የጸጥታ ችግር ምክንያት በርካታ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ይገልጻሉ። በ2018 የትምህርት ዘመንም ታዲያ በክልሉ ሁሉም ትምህርት ቤቶች ወደ መደበኛ መማር ማስተማር ስራቸው ይመለሳሉ የሚል ተስፋ እንዳላቸውም ይናገራሉ።
አምና ራሱ ብዙ የተዘጉት ትምህርት ቤቶች ነበሩ እና ደግሞ ከእንግዲህም ደግሞ ሰላም የሚመጣ ይመስለኛል ስገምት።
በተለይ በዚህ ዓመት በጣም ብዙ ተማሪዎች ተጉላልተዋል ስልሽ ቤተሰብ ያላቸው ከዘመድ ጋር እንዲሁም የሌላቸው ተከራይተው ምናምን ብቻ ጥብብ ብለው የተማሩበት ነው። እዚህ class ም ተጨናንቆ ማለት ነው እና ሰላም ሆኖ ትምህርት ቤታቸው ተከፍቶ መምህሮቻቸውም ተመልሰው ቢማሩ ደስ ይለኛል እንደኔ።
ልጆች በእድሜያቸው ካልተማሩ በትውልድ ግንባታ ላይ የሚፈጥረው ተጽዕኖ ቀላል አይደለም የሚሉት ደግሞ የተማሪ ወላጆች ናቸው። በመሆኑም በክልሉ ባለፉት 2 ዓመታት በትምህርት ዘርፉ የተፈጠረው ችግር በ2018 የትምህርት ዘመን እንዳይደገም ሁሉም ርብርብ ሊያደርግ እንደሚገባም ተጠቁሟል።
ልጆች ካልተማሩ ነገም ቢሆን ሀገር ላይ ያለው ተጽዕኖ ከባድ ነው። የ1 ዓመት፣ የ2 ዓመት፣ የ3 ዓመት ጋብታ ብዙ ችግር ያመጣል። ያንን ተረድቶ ማህበረሰቡ ለተማሪዎች ቅድሚያ ያለውን ነገር ሰጥቶ ሁሉም አካላት ለተማሪዎች ቅድሚያ የሚሰጥበትን ነገር
በክልሉ በትምህርት ዘመኑ ከ7.4 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውን የገለጹት ደግሞ የአማራ ክልል ትምህርት ቢሮ ምክትል ኃላፊ መኳንን ታደመ ናቸው። ነሐሴ 19 በተጀመረው የተማሪዎች ምዝገባም በክልሉ በተለያዩ አካባቢዎች ምዝገባው እየተከናወነ መሆኑን ተናግረዋል። የተማሪዎች ምዝገባ ሂደት በስኬት እንዲጠናቀቅም ባለድርሻ አካላት የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል።
እንደሚታወቀው በባለፈው አንድ ዓመት 2 ዓመት ውስጥ በርካታ ተማሪዎች በክልላችን አልተማሩም። ይህ ምንድነው? በተፈጠረው ግጭት ነው። ስለዚህ ለዚህ ግጭት ደግሞ ህፃናት ምንም የሚያውቁት ነገር የለም። ስለዚህ ከዚህ ግጭት የምንወጣው ደግሞ በመማር ነው። ስለዚህ በመማር ከሆነ ደግሞ ልጆቻችን ትምህርት ቤቶች እንዲሄዱ፣ ለትምህርት ቤቶች ደግሞ ለመማር ማስተማር ምቹ እንዲሆኑ ማንኛውንም የትምህርት መዋቅር ብቻ ሳይሆን ሁሉም አካላት በክልላችን ያለ ማህበረሰብ በሙሉ ያገበኛል የሚል ማንኛውም አካል ርብርብ አድርጎ ተማሪዎች ወደ ትምህርት ቤት እንዲመጡ፣ ትምህርት ቤቶች ደግሞ ለመማር ማስተማር ምቹ እንዲሆኑ ማድረግ የሆነ አካል ሳይሆን ለሁሉም አካል እንደሆነ አድርጎ ከዛሬ ቀን ጀምሮ ተማሪዎች ወደ ትምህርት ቤት እንዲመጡ ርብርብ ማድረግና ማገዝ አለበት ብዬ ነው የማስበው።
በአማራ ክልል የተማሪዎች ምዝገባ እስከ ነሐሴ 30 ቀን 2017 ዓ.ም እንደሚቆይም ተገልጿል።
ከ71 ሺህ በላይ የቀድሞ ተዋጊዎችን ወደ ማህበረሰቡ እንዲቀላቀሉ ማድረጉን የብሔራዊ ተሃድሶ ኮሚሽን አስታወቀ። ማህበረሰቡን የተቀላቀሉት የቀድሞ ተዋጊዎች ደግሞ ከትግራይ፣ ከአፋር፣ ከአማራና ከኦሮሚያ ክልል የወጡ ናቸው። ባልደረባችን ነጻነት ፍቅሩ በዚህ ጉዳይ ላይ ከኮሚሽነር ተመስገን ጥላሁን ጋር ቆይታ አድርገን ነበር። ተከታትላ እንመለስ።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን፣ ስለ ጊዜዎት አመሰግናለሁ።
እኔም ጊዜ ስለሰጣችሁን በጣም አመሰግናለሁ።
የቀድሞ ተዋጊዎችን ወደ ማህበረሰቡ የመቀላቀል ስራን በ2017 ዓ.ም አከናውናችኋል። ምን ያህሎቹ የተሃድሶ ሂደትን አልፈው ወደ ማህበረሰቡ እንዲቀላቀሉ ተደረጉ?
ከህዳር 2017 ጀምሮ አሁን እስካለንበት እስከ ዛሬዋ ቀን ድረስ በአራት ክልሎች ብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን በ demobilization ሂደት እያሳለፈ ወደ ማህበረሰቡ ሲቀላቅል ቆይቷል። እስከዛሬ ወደ 60 ሺህ የሚጠጉ የቀድሞ የ TPLF ተዋጊዎች ወደ ማህበረሰቡ በስልጠና ሂደት አልፈው እንዲቀላቀሉ አድርገናል። በአጠቃላይ በአፋር፣ በአማራና በኦሮሚያ ያለው ቁጥር ሲደመር አሁን ላይ ከ71 ሺህ በላይ የቀድሞ ተዋጊዎች በ demobilization ሂደት አልፈው ስልጠናዎችን ወስደው በጊዜያዊነት ወደ ማህበረሰቡ ተቀላቅሏል።
ሂደቱስ ምን ይመስላል?
ቢያንስ በሶስት መሰረታዊ ሂደቶች ውስጥ መታለፍን ይጠይቃል የ DDR ፕሮግራም። ያው የመጀመሪያው የ disarmament ጉዳይ ነው። በትጥቅ በኃይል የፖለቲካ ዓላማን የሚያሳኩ ኃይሎች ይህንን መስመር መተው፣ በዚህ ሂደት ውስጥ ሲያልፉ የሚጠቀሙባቸው የነበሩ የጦር መሳሪያዎችን በሙሉ የማስረከብ ሂደትን ታሳቢ ያደርጋል ማለት ነው። ከዚህ በኋላ ነው እንግዲህ የብሔራዊ ተሃድሶ ኮሚሽን እነኝህን የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት የሚቀበለው ማለት ነው። በዚህ ሂደት ውስጥ እንግዲህ በርካታ ስራዎች ይሰራሉ። የመጀመሪያው ስራ የሚሆነው ልየታ ነው። ከዛ በኋላ ምዝገባ ውስጥ ይገባሉ። ምዝገባው እንደተጠናቀቀ ወደ ሰፊው የተሃድሶ ስልጠና ይገባሉ። ሶስተኛውና የመጨረሻው የ reintegration ወይም የመልሶ ማቋቋም ስራ የሚባለው ነው። በዚህ ሂደት እንግዲህ ኑሯቸውን የሚመሩበት፣ ከተዋጊነት መንፈስ ወጥተው ወደ civilian ህይወት የሚመለሱበት አጠቃላይ ሂደት ድጋፍ የሚደረግበት ምዕራፍ ነው። አሁን ላይ ባለን data ከ50% በላይ ሊባል በሚችል ደረጃ ወደ ሰላማዊ ህይወት ብቻ ሳይሆን ወደ productive ህይወት ገብተው መልሰው እየተቋቋሙ ያለበት ሁኔታ ውስጥ ገብተናል ማለት ነው።
የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ወደ ተሃድሶ እንዲገቡ ማድረግ፣ መልሶ ደግሞ ወደ ማህበረሰቡ እንዲቀላቀሉ ማድረግ በተለይም በኢትዮጵያ ዘላቂ ሰላምን ለመፍጠር በሚደረገው ጥረት ውስጥ ምን ያህል ያግዛሉ?
DDR ን መተግበር ትልቁና ዋነኛው ለሰላም ግንባታ መሰረት የሚሆን ስራ እንደሆነ በብዙ በምንሰራባቸው ክልሎች ይህንን ሰላምን የማጽናት፣ ሰላምን የመገንባት ሂደትን በእጅጉ እያገዘ እንዳለ ተመልክተናል።
በሀገሪቱ በሰባት ክልሎች ከ370 ሺህ በላይ የቀድሞ ተዋጊዎች ተመዝግበዋል እና ይህንን ቁጥር ማስተናገድ የሚያስችል የገንዘብ አቅም ችግር እንዳለ እየተፈተናችሁበትም እንዳለ ይነሳል እና በሌላ በኩል ደግሞ እንዲያነሱልን የምንፈልገው በምን ያህል ጊዜ ይጠናቀቃል ተብሎ ይጠበቃል?
መንግስት ለዚህ ፕሮግራም በ2017 ከፍተኛ የሆነ በጀት መድቦ ስራውን እንዲሄድ አድርጓል። በ2018ም ስራው እንዲቀጥል ተጨማሪ ከፍተኛ ገንዘብ ከ1 ቢሊየን ብር በላይ፣ በሁለቱ ዓመታት በድምሩ ከ2 ቢሊየን ብር በላይ፣ በቅርቡ ደግሞ ተጨማሪ በጀቶችንም መድቦ ይሄ ስራ እንዲሄድ አድርጓል ማለት ነው። ነገር ግን አሁንም ይሄ በቂ አይደለም። በቀጣይ የሚኖር የሀብት ፍሰትን ታሳቢ ባደረገ መንገድ እንደ ተቋሙ እድሜ በሚቀጥለው አንድ ዓመት ከግማሽ እስከ 2019 መጨረሻ ድረስ ይህ ፕሮግራም ይጠናቀቃል ብለን እየሰራን እንገኛለን ማለት ነው።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ከኛ ጋር ቆይታ ስላደረጉ እናመሰግናለን።
አመሰግናለሁ።
የኢትዮጵያዊ አብሮነትን ከሚያጠናክሩ ጉዳዮች አንዱ የበጎ ፈቃድ ስራ መሆኑን የባህልና ስፖርት ሚኒስትሯ ሸዊት ሻንካ ገልጸዋል። ሚኒስቴር መስሪያ ቤቱ በቤኒሻንጉል ጉሙዝ ክልል የክረምት በጎ ፈቃድ አገልግሎትን አስጀምሯል። ነስረዲን ሀሚድ ዝርዝር አለው።
የኢፌዴሪ ባህልና ስፖርት ሚኒስቴር ከተጠሪ ተቋማቱ ጋር በቤንሻንጉል ጉሙዝ ክልል ሽርቆሌ ወረዳ የክረምት በጎ ፍቃድ አገልግሎትን አስጀምረዋል። የባህልና ስፖርት ሚኒስትር ሸዊት ሻንካ በዚህ ወቅት እንደተናገሩት የኢትዮጵያውያን አብሮነት የሚያጠናክረው የበጎ ፍቃድ አገልግሎት ትኩረት መስጠት እንደሚያስፈልግ ተናግረዋል።
አሁን ችግኝ ተከላም አድርገናል። በሸርቆሌ ወረዳ ላይ ለ2000 ተማሪዎች የትምህርት ቁሳቁስ ይዘን መጥተናል። በተጨማሪ መጽሐፍትንም መማሪያ መጽሐፍትንም ከ2000 በተጨማሪ መማሪያ መጽሐፍትንም ይዘን መጥተናል። እኛ እዚህ ለማስጀመር 12 ቤቶችን ሰርተን ደረጃውን የጠበቁ ቤቶችን ሰርተን ለተጠቃሚዎች ለማስረከብ ነው።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ሻሊ ሐሰን በበኩላቸው በክልል መስሪያ ቤቶች ብቻ ከ200 በላይ ቤቶች በዘንድሮ የበጎ ፍቃድ አገልግሎት እንደሚሰሩ ገልጸዋል።
ለአቅመ ደካማ ቤት መገንባትና አረጋውያን ለተማሪዎች ቁሳቁስ ማበርከት ብቻ ኢትዮጵያውያን እንዲህ አይነት የመደጋገፍ፣ እንዲህ አይነት ወንድማማችነት ከየትኛውም የሀገራችን ክፍል ሁሉንም ኢትዮጵያዊ እንዲተዋወቅ፣ ወንድማማችነት እንዲጠናከር የሚሰራ ስራ በጣም በጎ ስራ ነው።
በባህልና ስፖርት ዘርፉ አትሌቶች፣ አርቲስቶችና የስፖርት ቤተሰቦች ሀገራዊ አጀንዳዎች ላይ ያላቸው ተሳትፎ ተጠናክሮ እንደሚቀጥል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ስለሺ ስህንና የቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋች ሰላሀዲን ሰዒድ ተናግረዋል።
እንደዚህ ከመተጋገዝ ጋራ፣ ከመተባበር ጋራ፣ አብሮ ከመኖር ጋራ አቅመ ደካሞችን ለመደገፍ የተወሰደው አቋም በጣም ደስ የሚል ነው። ይሄ ተጠናክሮ መቀጠል አለበት ብዬ አስባለሁ።
በዚህ አይነት በጎ ተግባራት ላይ ስሳተፍ የመጀመሪያ ነውና በጣም ደስ ብሎኛል። እንደዚህ ቢቀጥል ብዬ ነው መልእክቴን ማስተላልፈው።
የተጀመሩ ቤቶችም በተያዘላቸው ጊዜ እንዲጠናቀቅ ትኩረት እንደሚደረግ ተገልጸዋል። ለኢትዮጵያ ቴሌቪዥን ነስረዲን ሐሚድ ከአሶሳ።
ቼክ ሪፐብሊክ የሉሲና ሰላም ቅሪተ አካል መዳረሻና የጉብኝት ማዕከል የመሆን እድል በማግኘቷ ትልቅ ክብር ይሰማናል አሉ የሀገሪቱ ጠቅላይ ሚኒስትር። የቱሪዝም ሚኒስትር ሰላማዊት ካሳ በበኩላቸው የቅሪተ አካሎቹ በቼክ መገኘት ለታሪክ አጥኚዎች በዋጋ የማይተመን እድል መሆኑን የገለጹት ሉሲና ሰላም በቼክ ፕራግ መጎብኘት ጀምረዋል። ሰይፉ ገብረ ጻዲቅ ዝርዝር አለው።
የሉሲና ሰላም ቅሪተ አካሎች ወደ ቼክ መጥተው ለእይታ እንዲበቁ እንቅስቃሴ የተጀመረው በፈረንጆቹ 23 የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ በኢትዮጵያ ጉብኝት ባደረጉ ጊዜ ነበር። ወደ ማዕከላዊ አውሮፓ ያቀኑት ቅሪተ አካሎቹ ሉሲና ሰላም በቼክ ሪፐብሊክ ፕራግ ከተማ ለእይታ በቅተዋል። በመርሃ ግብሩ ማስጀመሪያ ላይ የተገኙት የቼክ ሪፐብሊክ ጠቅላይ ሚኒስትር ሀገራቸው እነዚህን መተኪያ የሌላቸው ቅሪተ አካላት መዳረሻና የጉብኝት ማዕከል በመሆኗ ትልቅ ክብር ይሰማናል ብለዋል።
Dnešního člověka známe jako Lucy a Selam.
የሉሲና የሰላም ቅሪተ አካላት በጣም ውድ የሆኑ በሚሊዮን ዓመት ዕድሜ ያስቆጠሩ ቅርሶች መገለጫ ናቸው። ከዚህ በፊት ይህን የማየት ዕድል አላገኘንም በአውሮፓ። ቼክ ሪፐብሊክ ይህን ዕድል በማግኘቷ ትልቅ ክብርና አድናቆት ይሰማናል።
ኢትዮጵያን በመወከል በፊታችሁ ስቆም ክብር ይሰማኛል ያሉት የኢፌዴሪ የቱሪዝም ሚኒስትር ሰላማዊት ካሳ ቅሪቶቹ ለታሪክ አጥኚዎች በዋጋ የማይተመን ትልቅ ዋጋ አላቸው ብለዋል።
It is with great pride that I stand before you today,
ዛሬ ውቧንና ምድረ ቀደምት ኢትዮጵያን በመወከል ከፊታችሁ በመቆሜ ትልቅ ክብር ይሰማኛል። ሀገራችን የቀደምት የሰው ዘር መገኛ ብቻ አይደለችም። የአባይ ወንዝ መነሻ፣ የቡና መገኛ እንዲሁም የስልጣኔ መነሻም ጭምር ናት። ኢትዮጵያ የትም የማይገኝ በነጻነት የመኖር መንፈስ የሚታይባትም ሀገር ናት።
And where ancient civilization
አዲሲቷን ኢትዮጵያ ለማስተዋወቅም እድል ይፈጥራሉ ነው ያሉት ሚኒስትሯ። የቱሪዝም ሚኒስትሯ ሰላማዊት ካሳ ኢትዮጵያውያን መጥተው እንዲጎበኙም በስፍራው ለነበሩት እንግዶች ጥሪ አቅርበዋል።
Home to more than 15 UNESCO World Heritage, my country
ከ15 በላይ በዩኔስኮ የዓለም ቅርስነት የተመዘገቡ ቅርሶች ያሉባት ሀገር ነች። እንድትጎበኙም እጋብዛችኋለሁ። አክሱም፣ የላሊበላ ውቅር አብያተ ክርስቲያናት፣ ታሪካዊ የሀረር ከተማ፣ የኮንሶን የእርከን አሰራር ጨምሮ በርካታ መስህቦች አሉ።
ሉሲንና ሰላምን ያገኙት ዶናልድ ጆሃንሰንና ዘረሰናይ አለምሰገድ በቅሪተ አካላቱ ዙሪያ ገለጻ አድርገዋል። በቼክ ሪፐብሊክ ብሔራዊ ሙዚየም ለእይታ የበቁት የሉሲና ሰላም ጉብኝት የ60 ቀናት ቆይታ ይኖረዋል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ነው። ሰዓቱ የአየር ትንበያ መረጃዎችን የምንሰማበት ነው። ባለሙያዋ ሳምራዊት አበበ ስቱዲዮ ተገኝታለች። እንዴት አመሸሽ ሳምራዊት?
እንዴት አመሸሽ አልጋነሽ?
ደህና። እስቲ የዕለቱና የቀጣይ ቀናት የአየር ትንበያ መረጃዎች ምን ይመስላሉ?
እሺ፣ አመሰግናለሁ አልጋነሽ። እንግዲህ በዛሬው ውሎ የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ድሬዳዋ፣ ጎሬ፣ ነቀምቴና ጎንደር ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች ይበልጥ እንደሚጠናከሩ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ አፋር፣ ደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በሲዳማና በጋምቤላ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በደቡብ ትግራይ፣ በሰሜንና ደቡብ ወሎ፣ በደቡብ አፋር፣ በድሬዳዋና በምዕራብ ሐረርጌ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። እንግዲህ በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በአዳማ፣ ባሌሮቤ፣ አርባ ምንጭና ሐዋሳ ዝናባማ፣ በተመሳሳይ በጎንደር፣ ደብረ ማርቆስ፣ ኮምቦልቻና ጅማ ዝናባማ፣ በጋምቤላ፣ መቀሌ፣ ሰመራና ጅንካ ቀላል መጠን ያለው ዝናብ የሚኖር ሲሆን በቀጣዮቹ 3 ቀናትም በአዲስ አበባ ቀላል መጠን ያለው ዝናብ ይኖራል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
አመሰግናለሁ ሳምራዊት፣ መልካም ምሽት ይሁንልሽ።
እኔም አመሰግናለሁ።
ተመልካቾቻችን፣ ወደ ውጭ ዜናዎች እናልፋለን። እስራኤል በጋዛ ሆስፒታል በፈጸመችው ጥቃት አምስት ጋዜጠኞች መሞታቸውን ሮይተርስ ዘግቧል። በዚህ ጥቃትም 20 የሚደርሱ ሰዎች የተገደሉ ሲሆን አምስቱ ጋዜጠኞች መሆናቸው ነው የተገለጸው። ጋዜጠኞቹ የሮይተርስ፣ የአሶሺየትድ ፕሬስ፣ የአልጀዚራና የሌሎች ሚዲያ ዘገባዎችን የሚያደርሱ ባለሙያዎች መሆናቸው ታውቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ ስህተት የተሞላበት ነበር ሲሉ በጋዜጠኞቹ ሕልፈት ማዘናቸውን ገልጿል። ጦርነቱ ከሐማስ ጋር ነው ያሉት ጠቅላይ ሚኒስትሩ ይህ እንደማይደገም ነው የተናገሩት። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው የጋዜጠኞች ሞት እንዳሳዘናቸው ገልጸው በእስራኤል ድርጊት ማዘናቸውንም እንዲሁ ተናግረዋል። የዓለም አቀፉ የጋዜጠኞች ጥበቃ ተቋም የጋዛ ጦርነት ከተጀመረ ወዲህ 197 ጋዜጠኞች መሞታቸውን አስታውቋል። የእስራኤል ጦርም ድርጊቱን እንደሚመረምረው ነው ያስታወቀው። ዘገባው የሮይተርስ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ጋር ለመነጋገር እንደሚሞክሩ ተናገሩ። ትራምፕ ይህንን ያሉት ከደቡብ ኮሪያው ፕሬዚዳንት ሊ ጋር በዋይት ሀውስ ከተነጋገሩ በኋላ ነው። ዶናልድ ትራምፕ የሰሜን ኮሪያውን ፕሬዚዳንት ማግኘት እፈልጋለሁ፣ ለዚህም አመች ጊዜ እየጠበቅኩ ነው ብለዋል። የደቡብ ኮሪያ ፕሬዚዳንት ሊም በበኩላቸው ዶናልድ ትራምፕ ከሰሜን ኮሪያው መሪ ጋር ሰላም አውርድ ንግግር እንደሚያደርጉ ተስፋ እንዳላቸው ነው የተናገሩት። ትራምፕ ከደቡብ ኮሪያ ጋር ያለውን የንግድ ውዝግብ ለመፍታት እንደሚሰሩም ነው የተናገሩት። ፕሬዚደንቱ ደቡብ ኮሪያ የአሜሪካን ወታደራዊ ጥበቃ ተጠቅማ ሀብት እያካበተች እንደምትገኝ ገልጸው ይህም ሊታረም እንደሚገባ ነው ያሳሰቡት። የደቡብ ኮሪያው ፕሬዚደንት አሜሪካ የተገኙት በሁለቱ ሀገራት መካከል ውዝግብ የፈጠረውን የንግድ ታሪፍ ለመፍታትና በቀጠናው ሰላም ላይ ውይይት ለማድረግ ስለመሆኑ የዘገቡት ቢቢሲና ሮይተርስ ናቸው። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን ተጠናቋል። ምዕራፍ 2 1 ሰዓት ላይ ይቀጥላል። ቢዝነስና ስፖርትም ይኖረናል። መልካም ቆይታ ይሁንላችሁ።